ይህ በስክሪኑ ላይ የምትመለከቱት በ30 ሚሊዮን ዩሮ የተሸጠ ምስል ነው። የምታዩት ሰው በድህነት የሚኖር ነጭ ድሃ ነበረ። እናም ረሃብ ጠኔ ሲቆላው ረሃቡን ለማስታገስ ብሎ ዳቦ ሲሰርቅ ይያዛል። ስርቆቱ በሹማምንቶች አልተወደደለትም እና በዘመኑ የነበረው ንጉስ ሉዊስ የ14ተኛው ግዛት ወቅት ነበረ። የፍርዱ ውሳኔ ተላልፎበት በረሃብ እንዲሞት ተብሎ ወህኒ ቤት ተወረወረ። ምግብ ጭራሽ እንዳይቀርብለት ትዕዛዝ ተሰጥቷል። ከባድ ነው መቼም አንድ ዳቦ ሰረቀ ተብሎ ከመታሰርም በላይ ቅጣት ተጨመረበት። በወህኒ ቤት ማንም እንዳይገባ ቢከለከልም አባቷን እንድትጠይቅ አንድ ብቸኛ ለሆነች ልጁ ፍቃድ ተፈቀደለት። እለት ተእለት እየገባች ትጠይቀዋለች፣ ትጎበኘዋለች። ምንም አይነት ምግብ ወደ ውስጥ ግን ይዛ እንድትገባ አልተፈቀደላትም። ይህ ነገር በዚህ ይቀጥልና ለ4 ወራት ያህል ሰውየው በእንደዚህ አይነት መልኩ ይቆያል። ሰውየው የክብደት መቀነስን ምንም ሊታይበት አልቻለም። በህይወት መኖሩም ለሹማምንቶቹ በጣም ግራ ያጋባቸዋል። አንድ መላ ዘየዱና እንደ ልምዷ ልጅቷ መጥታ በምትጠይቅበት ሰዓት ሊከታተሏት ፈለጉ። ሲመለከቱ ልክ እንደዚህ በምስሉ ላይ እንደምትመለከቱት የርህራሄን ጥግ የተመለከቱበት ለልጅቷ የተዘጋጀውን የወተት ጡቷን ለአባቷ ስታጠባ ይመለከታሉ። በጣም የሚያስደንቅ መስዋዕትነት። ይህንን ድርጊት ሲመለከቱ ለአባቷ ስትል ለከፈለችው ሴት ተደንቀው ተአምራዊ የፍቅር እይታ ነው ብለው አባቷን ነፃ አውጥተው ከእስር ተለቋል። የመልካምነትን ፍቅር የሚገልጽ አስገራሚ መስዋዕትነት የከፈለች ድንቅ ሴት። መራራ እውነታዎች። ምንም ነገር ለዘላለም አይቆይም። ችግሮችህ፣ የከበቡ ሰዎች፣ ስራህ፣ ትዳርና ግንኙነቶች ሁሉ ለጊዜው ነው። የሁሉም ነገር ፍጻሜ የሆነ ቀን ሲሆን ታየዋለህ። በህይወቴ ሁሉ አብረውኝ ይኖራሉ ያልካቸው ነገሮች እንኳን ሳይቀሩ ከጎንህ ሲሸሹና ሳይኖሩ ሲቀሩ ታያቸዋለህ። ለሁሉም ነገር ተራ አለው። ሰውን ብትጠቅም ጊዜውን ጠብቆ አምላክ ይከፍልሃል። ብትጎዳም እንዲሁ። በሰፈርከው ማንነት ጊዜው ሲደርስ ትሰፈራለህ። በህይወትህ 20%ቱ ብቻ ስላንተ የሚጨነቁ እነሱም ጓደኞችና ቤተሰቦችን መሆናቸው ነው። 80%ቱ ግን ኑር አትኑር አንዳች ቅንጣት ስላንተ አያስቡም። ችግሮችህን ለእነዚህ ለ80% ሰዎች መናገር ራስን ማባከን ነውና ከእነዚህ ነገሮች በጣም መቆጠብ አለብህ። ሰዎች በህይወትህ ይመጣሉ፣ ድጋሚም ይሄዳሉ። አንድ ቀን ለብቻ ሰው በሌለበት ልትሞት ትችላለህና ሰዎችን አትደገፍ። የስራ አለቃ እንድታድግና የተሻለ ቦታ እንድትይዝ ሊመኝ ይችላል። ግን መቼም ቢሆን እንድትበልጠው አያደርግም። ምንም ሽልማትና ጭብጨባ ቢበዛልህ ከእሱ እንደምትበልጥ ያሰበ ጊዜ ለመገፍተር ወደኋላ አይልም። በህይወትህ 98% የሚሆኑ ሰዎች መቼ እንደተወለድክ እንኳን አያውቁም። 2% ያው ቤተሰብና የቅርብ ጓደኛ መሆኑ ነው። ካላመንክ ሞክረህ እየው። ነገሮች መልካም እንዲሆኑና እንዲሳኩ ያለ የሌለ ጥረትን አድርገህ ሳይሳካልህ ቀርቶ ሊሆን ይችላል። ይሄ ያንተ ደካማነት ሳይሆን ህይወት እንዲህ አይነትም ገጽታ እንዳላት አትርሳ። የራስህ አስተሳሰብ ይኖርሃል፣ ሌሎችም እንዲሁ። ሰዎች በሀሳብ አለመስማማታቸው አንተነት ላይ የሚያመጣው ነገር የለም። ሀሳብህን ለማሳመን የሰዎችን አስተሳሰብ ረግጠህ አትውጣ። የሰዎችን ሀሳብ አክብር። ሰዎች ሀሳብህንም እንዲያከብሩ አድርግ። ሰዎች ስለ ደስታ አጋነው ሲያወሩ ትሰማ ይሆናል። በአጭሩ ደስታ ማለት ስሜትህ ሳይሆን አእምሮህ ያለበት ሁኔታ ነው። ደስተኛ ሆነህ በሰዎች መጎዳት አለ። ከአፍ የወጣ በቀን ምን ያህል ክፉ ንግግሮችን እንናገር ይሆን?
ምን ያህልስ መልካም ያልሆኑ ሀሳቦች አእምሯችን ሽው ይሉት ይሆን? መቼም አሁን በያዝናቸው የአኗኗር ዘይቤ አስተሳሰባችንን፣ አነጋገራችንን፣ አስተያየታችንን ግራውን መከተሉ ለምዶታል። ከራሳችን፣ ከቤተሰቦቻችን፣ ከጓደኞቻችን ጋር የምንጋጭበት ጊዜ ብዙ ነው። ከህጉ ጋር፣ ከማህበረሰቡ ጋር፣ ከእምነቱ ጋር የምንላተምበት አጋጣሚዎች ጥቂት የሚባሉ አይደሉም። አኗኗራችን አስተሳሰባችንን ጠምዝዞት የተጣመመ ባህሪያችንን እንዳንመለከት አድርጎናል። መልካም ንግግር ከዘመናዊነት የራቀ ባህሪ እየመሰለን ቃላቶችን ቅርጻቸውን መለዋወጥ። ይህንን ሁሉ ያስባለኝ ስለ ክፉ ንግግር የተጻፈች አንዲት ድንቅ ታሪክ አስታውሼ ነው። እነሆ አንድ አባት አንድ ትዕግስት የጎደለው ወጣት ልጅ ነበራቸው። ይህ ወጣት በትንሹም በትልቁም ትክ እያለ ሰዎችን ያስቀይም ነበር። ከአንደበቱ ክፉ ቃላቶች ስለሚወጡ ከሰው ጋር መስማማት አልቻለም። ትዕግስት ፈጽሞ የለውም። ይህ ነገር እጅግ ያሳሰበው አባት ልጁን የሚለውጥበት ዘዴ ሲያወጣ ሲያወርድ ቆይቶ አንድ መፍትሄ ላይ ደረሰ። አንድ ቀንም በከረጢት ሙሉ ሚስማር ያዘና ልጁን አስጠርቶ እንዲህ አለው። ልጄ ሆይ፣ ይህንን በከረጢት ያለውን ሚስማር ተቀበለኝ። ሁሌም ትዕግስት በጎደለ ጊዜና ሰዎች ባስቀየምክ ቁጥር አንድ ሚስማር የእንጨት አጥር ላይ ሰካ አሉት። ልጁ ምንም ግራ ቢገባው አባቱ እንዳዘዘው ማድረግ ጀመረ። በመጀመሪያ ሰሞን በጣም ብዙ ሚስማሮችን ሰካ። ቀስ እያለ ግን በቀን እንጨቱ ላይ የሚሰካቸው ሚስማሮች ቁጥር እየቀነሰ መጣ። እያለ እያለ በመጨረሻም ምንም ክፉ ያልተናገረ ቀን አንድም ሚስማር ሳይሰካ ዋለ። ልጁ በጣም ታጋሽ ሆኗል። ባህሪው ተስተካከለ ማለት ነው። ይህንንም ለአባቱ አበሰረ። አባትየውም እሰይ ልጄ፣ አሁን ደግሞ ምንም ያልተናገርክ ቀንና ክፉ ያልወጣ ቀን ከሰካሃቸው ሚስማሮች ውስጥ አንዳንዱን እየነቀልክ አምጣ አሉት። ልጁ እንደተባለው አደረገ። ከቀናት በኋላ ሁሉንም ሚስማሮች ነቅሎ ጨረሰ። ወደ አባቱም ሄዶ ሚስማሮቹን አስረከበ። አባትየውም እንዲህ አሉት፣ አየህ ልጄ፣ አሁን የሰካሃቸው ሚስማሮች ነቅለህ ጨርሰሃል። በጣም ታጋሽ ሆነሃል ማለት ነው። ነገር ግን እስቲ አጥሩን ተመልከተው፣ ፈጽሞ እንደ ድሮ ሊሆን አልቻለም። ሚስማሩ ቢወጣም ተበሳስቷል። ክፉ ንግግርም ልክ እንደ ሚስማሩ ነው። ሺህ ጊዜ ይቅር ብትልም እንደ ሚስማሩ ጠባሳ ጥሎ ያልፋል። እናም ልጄ በህይወትህ ትዕግስት ይኑርህ፣ አንደበትህን ቆጥብ ብለው አስተማሩት። አንደበት ይናገራል። አንደበትን የሚገራው መልካም አስተሳሰብ ነው። ይህ በምስሉ ላይ የምትመለከቱት image በወሎ ደሴ አራዳ አካባቢ የወሎ ጢስ የሚሸጥበት ቦታ አለ። እዛ ነው። ይህ no more የሚለው በእጣን ነው በነገራችን ላይ የሰሩት፣ የወሎ ጢስ ይባላል እጣኑ። በወሎ ጢስ decor አድርገው ነው የሰሩት። ደሴ ለ37 ቀን ባልሳሳት በጁንታው ተይዛ ነበር። አልሐምዱሊላህ ዛሬ ጥሩ ላይ ነው ያለችው። በዚህ መልኩ No More ን ተቀላቅለዋል። ከታች የምታዩት ደግሞ ሴቶች ለውበታችን የምንጠቀምበት የወይባ እንጨት ነው። ከላይ ያሉት ደግሞ የወሎ ጢሶች ናቸው። ያው በ color decor በማድረግ ነው የሰሩባቸው ፊደሎቹን። ለዛሬ በዚህ ጨርሻለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን አትርሱ።